ተመልካቾቻችን፣ አሁንም ከሀላላ ኬላ ጉዳያችን አልወጣንም። ነገር ግን ወደ አዲስ አበባ መለስ ብለን በኢትዮጵያ ስካይላይት ሆቴል ነው የምንገኘው። እንደሚታወቀው የኢትዮጵያ አየር መንገድ ከኢትዮጵያ አልፎ እንግዲህ የአፍሪካ ኩራት ሆኖ ቀጥሏል። ከዛም ወጣ ብሎ ደግሞ አሁን በሆቴል ኢንዱስትሪ ዘርፍ ላይም ተሰማርቶ እየሰራ ነው የሚገኘው። አገልግሎቱንም ግን አዲስ አበባ ብቻ አልተገደበም። አሁን ወደ ክልሎችም ወጣ ብሎ አገልግሎት መስጠት ጀምሯል አይደል?
ያው እንግዲህ እኛ በሀላላ ኬላ ላይ በነበረን ቆይታ የነበሩ የቱሪዝም መዳረሻ ቦታዎችን፣ በተለይ ደግሞ ቱሪስቶች ወደ ሀገራችን ሲመጡ ለማረፍ እንዲሁም ሀገራችን መጎብኘት ሲፈልጉ ደግሞ ወጣ ብለው ከመዲናችን አዲስ አበባ ውጭ ማየት ያለባቸውን ቦታዎች ምን ይመስላሉ የሚለውን ሀላላ ኬላ ላይ ቆይታ አድርገን ነበረ። አሁን ደግሞ በመዲናችን አዲስ አበባ የሚገኘው የኢትዮጵያ ስካይላይት ሆቴል ተገኝተናል። ምንድነው ጉዳዩ ካላችሁን ደግሞ የስካይላይት ሆቴል የ business development ዳይሬክተር ከሆኑት ከአቶ ቃኘው ጋራ ጥቂት ቆይታ ለማድረግ ነው። ያው እንግዲህ ቱሪስቶች በብዛት ወደ ሀገራችን ይመጣሉና እነሱን ተቀብላችሁ ወዴት ነው እንዲሄዱ የምትልኳቸው የሚለውን ለመጨዋወት ነው። መጀመሪያ ግን ስለተገናኘን ደስ ብሎናል። እንዴት አሉ?
እኔም በጣም ደስ ብሎኛል። Thank you።
እናመሰግናለን። ያው በቆይታችን ስለ ሀላላ ኬላና ሌሎችም በገበታ ለሀገር ፕሮጀክት የተገነቡ ቦታዎችን እንደ ጎርጎራ፣ ወንጪ፣ ኮይሻም አለ። ከኮይሻ ፕሮጀክቶች አንዱ ወደ ሆነው ሀላላ ኬላ ነው እና ይሄድ ነው። ስለ እነሱ እያነሳን የተጫወትን ቆይታ እናደርጋለን።
በገበታ ለሀገር ፕሮጀክት ውስጥ ያሉትን ሎጆችና ሪዞርቶች ተረክባችሁ ማስተዳደር ጀምራችኋልና መቼ ነው የተረከባችሁት ከሚለው እንጀምር።
እንግዲህ በገበታ ለሀገር ፕሮጀክት ከተሰሩትና አሁን አልቀው ስራ መስጠት የሚገኙትን በተለይ ሀላላን ከተረከብን አንድ ወር ሆኖናል። ይህንንም የምናደርገው ምንድን ነው? የኢትዮጵያ ስካይላይት ሆቴል የሆቴል management company ከፍቶ የክልሉና የኢትዮጵያ አየር መንገድ እንዲሁም ስካይላይት ሆቴል በመሆን በቦርድ የሚተዳደር ድርጅት ነው። ስካይላይት ደግሞ management contract ወስዶ ክልሉ በባለቤትነት ይህንን ማስተዳደር ጀምሯል።
ያው ቱሪስቶች ሲመጡ ለስካይላይት ሆቴል ደንበኛ የሆኑ የትውልድ ኢትዮጵያውያንም እንዲሁም የሌላ ሀገር ዜግነት ያላቸው ሀገራችንን ማየት መጎብኘት የሚፈልጉ ሰዎች ይመጣሉና ቀድሞ ካሉበት ቦታ ሆኖ ነው book የሚያደርጉት። የስካይላይት ቋሚ ደንበኞች አሉ ብለን እናስባለን እና
የስካይላይት ቋሚ ደንበኞች አሉ። ግን ከዛ በተጨማሪ እነኚህ አዳዲስ ለአገራችን እንዲሁም በአፍሪካም ደረጃ እንዲሁም ብርቅዬ የምንላቸው ቦታዎች ናቸው አሁን እየተከፈቱ ያሉትና ከኛ ቋሚ ደንበኞች በተጨማሪ ይሄንኑ ለማየት ብለው ብዙ ለመመዝገብ የሚደውሉልን፣ contact የሚያደርጉ ብዙ አሉ። ስለዚህ ስካይላይት ደንበኞች እንዲሁም ደግሞ ለራሱ ለዛ ለቦታው ብለው የሚመዘገቡ ቱሪስቶች በብዛት ይገኛሉ። አሁን
ወደዛ ቦታዎችስ እንዲሄዱ በምን ያህል ደረጃ ነው እናንተ የምታስተዋውቋቸው?
አሁን የጀመርነው በበይነ መረብ ላይ እነኝህን ቦታዎችን እያስተዋወቅን እንገኛለን። ከዚህም በተጨማሪ ወደፊት የምናስበው ምንድን ነው፣ በዓለም አቀፍ ደረጃ የሚታወቁ የቱሪዝም መጽሔቶች አሉ። እነዛ መጽሔቶች ላይ ለማስተዋወቅ ዝግጅት እያደረግን ነው።
አየር መንገዳችን የራሱን ስም መገንባት እንደቻለው ሁሉ በሆቴል ዘርፉ ላይስ የራሳችሁን ስም በበለጠ ለመገንባት ምን እድል ይሰጣችኋል?
ይሄ ከፍተኛ እድል ነው የሚሰጠን ነው። ዋናው ምንድን ነው፣ ስካይላይት እዚህ አዲስ አበባ ላይ ያለው የገነባውና brand ኡ አለን። ነገር ግን እነኚህ ለገበታ ለሀገር የተገነቡት ደግሞ በከፍተኛ ደረጃ ልዩ የሆኑ ተብሎ የተሰሩ ስለሆነ እነሱ የስካይላይት አሁን ባለው brand ላይ የበለጠ ለመገንባት የሚረዱ ናቸው።
እነዚህ የቱሪስት መዳረሻ ስፍራዎች ቀደም ባለው ጊዜ ቱሪስቶች ወደ ሀገራችን ሲመጡ ሄዶ ለማየት ምቹ የሆነ ማረፊያ፣ የምግብ፣ የ hospitality ጉዳዮች ትንሽ አስጨናቂ ናቸው ብለን እናስባለን እና ይህንን ለመቅረፍ ታስቦ የተሰሩ ቦታዎች ናቸው። እነዚህ ቦታዎች ላይ ከነበሩት ስራዎች በተጨማሪ ምን አዲስ ነገር ለመጨመር አስባችኋል? ያው አጠቃላይ በገበታ ለሀገር ፕሮጀክቶችን ስለሆነ የተረከባችሁት እንደ ስካይላይት ያላችሁ brand አለ፣ ያላችሁ ስም አለ። እነኚህ የቱሪስት መዳረሻ ስፍራዎች ደግሞ ለእናንተ ሲሰጧችሁ ለመስራት ያቀዳችሁትን ነገር እሱም ያነሱልን።
ምንድን ነው እንግዲህ በፊት በኢትዮጵያ አየር መንገድም እኛ ብቻ ሳይሆን እንዲሁም ሌሎች tour operator ኦችም ቢሆን በከፍተኛ ደረጃ ወደ ሀገራችን ቱሪስቶችን ለመሳብ ይገጥማቸው የነበረው ችግር፣ አዎ አገሪቷ ብዙ የሚታዩ ነገሮች አሉ፣ ግን ሄደው የሚያርፉበት ቦታ የት ነው የሚለው ከፍተኛ ችግር ነበር። ብዙዎቻችን ያንን የሚያጋጥመን ነበር። አሁን ግን እነኚህ በገበታ ለሀገር የተሰሩ ልዩ የሆኑ ቦታዎች ያንን የነበረንን ችግር ይቀርፉልናል እና ቱሪስቶችም እንዳውም ቀድሞ ለማየት የመጀመሪያ የነበርኩት እኔ ነኝ፣ እዚህ ቦታ ነበርኩ ብሎ ለማለትም እንዳውም እነሱ ራሳቸው ከነሱ ፍላጎቱ የሚመነጭ ነው የሚሆነው።
አሁን ላይ ስናያቸው ከከተማ ወጣ ያሉም ስለሆኑ የዚሁ የስካይላይት ሰራተኞች በሀላላ ኬላ ላይ የነበራቸውን ቆይታ ስናይ ነበረ። እዛ አካባቢ ላይ ያሉ ተወላጆችን የስራ እድል ፈጠራው ቀላል ነው ብለን አናስብምና ያለውን የስካይላይት brand ስም ይዘው ሄደው እዛ ደግሞ ለመገንባት የአካባቢውን ተወላጆች ሲያሰለጥኑ አይተናል እና የስራ እድል ፈጠራው ላይ እንዲያነሱልን ስለምፈልግ ነው።
የስራ እድል ፈጠራው ላይ በሁለት በኩል ማየት ይቻላል። አንደኛው ለረጅም ጊዜ እነኚህ ቦታዎች ሲገነቡ ራሱ ከፍተኛ የስራ እድል ነው ለአካባቢው የተፈጠረው። ከዛም በኋላ ደግሞ አሁን የምናደርገው ምንድን ነው? የስካይላይት brand ምን ይመስላል፣ በስካይላይት ደረጃ አገልግሎት ሲሰጥ ምን ይመስላል የሚለውን የስካይላይት ሰራተኞች እዛ እንደ ፕሮጀክት ወስደው ከክልሉ ከአካባቢው ካሉ ጋር አብረው መስራት እያሰለጠኑ ልክ እኛ በምንፈልገው ደረጃ ዝግጁ በሚሆኑበት ጊዜ የአካባቢው ተወላጆች ተረክቦ ነው እንትን የሚሉት። ይሄ ለአካባቢው ተወላጆች የስራ እድል ብቻ ሳይሆን እስካሁን እንዳየነው ኩራትም ጭምር ነው። እዛ መስራት ለነሱ ይሄን የመሰለ ቦታ እንደ ስራ እድል ሳይሆን የሚያዩት በቃ ለሀገራቸው ከፍተኛ አስተዋጽኦ እንደሚያበረክቱ አድርገው ነው የሚያስቡት እና እኛም በዛ መሳተፋችን ደስ ይለናል። እነሱ ደግሞ የበለጠ ደስተኞች ናቸው።
ያው ሄደን ስናይ ከዚህ በፊት የሚመጡ ቱሪስቶች ወይ ሃይማኖታዊ የሆኑ ጊዜያትን ጠብቀው እንደ ጥምቀት፣ ትንሳኤ፣ ላሊበላ የተለያየ አካባቢ ነው ሄደው የሚያዩት ታሪካዊና ሃይማኖታዊ የሆኑ ቦታዎች። እንደዚህ አይነት ባህላዊ የሆነ እሴት ያለበትን ቦታ ደግሞ ለማየት አመቺ ስላልሆነ ሀላላ ኬላን ስናይ በካዎ ሀላላ የድንጋይ ካብ ያለበት ንጉሱ የነበሩበት ቦታ መሰረት ተደርጎ የተሰራ ነው እና እንዲህ አይነቱን ቦታ ሄዶ ማየት በጣም ይመኛሉ ይናፍቃሉ ብለን እናስባለን። ይሄ ወሩ ደግሞ መስከረም የቱሪዝም ወር እንደመሆኑ መጠን ብዙ ቱሪስቶች ወደ ሀገራችን ይመጣሉ አይደለ? እዚህ ላይ ምን እየሰራችሁ ነው የሚለውን ወሩ ላይም እንደመገኘታችን የተወሰነ ነገር እንዲሉ።
ለረጅም ጊዜ ይሄ የቱሪዝም ቢዝነስ ውስጥ የነበርን ሰዎች ልክ ስናደርግ የነበረው ምንድን ነው? ወይ ታሪካዊ የሆኑ ቦታዎች፣ ታሪካዊ እሴት ያላቸው ወይም ደግሞ ሃይማኖታዊ የሆኑ ቦታዎችን ብቻ ነበር ስናደርግ የነበረው። አሁን ደግሞ ባህላዊ እሴቶች ያሉት፣ የሰዎች የተለየ የአኗኗር ዘዴ፣ አካባቢው ራሱ እንዲሁ ተፈጥሮ ራሱ በከፍተኛ ደረጃ ጸጋ ያጎናጸፈችው ቦታ ነው እና ይሄ መስከረም በመላው ኢትዮጵያ አበባው እንትን የሚልበት፣ ከማንኛውም ጊዜ በላይ ደስ የሚልበት እንትን ያለው እና እዛ ደግሞ በተለይ በተፈጥሮ የለገሰችው አካባቢ ስለሆነ ያንን ለቱሪስቶች ይሄንን expect እንዲያደርጉ፣ ይሄ ይኖራል ብሎ እንዲገምቱ ለማድረግ ባለን የአየር መንገድ ጣቢያዎች እንዲሁም የኛ የቱሪዝም partner ኦች ጋር ይሄንን promote እናደርጋለን።
ከሀገር ውጭ የሚመጡ ቱሪስቶች አሉ። ከዛ ባለፈ ደግሞ እዚሁ ያሉ የሀገር ውስጥ ቱሪስቶችም ደግሞ አገራቸውን ማወቅ መጎብኘት አለባቸው እና አንዳንድ ጊዜ ከውጭ ብቻ ለሚመጡ ቱሪስቶች ብቻ የተዘጋጁ የሚመስላቸውም ሰዎች ስላሉ የሀገር ውስጥም ያሉ ጎብኚዎችም ሄደው እንዲጎበኙ እናንተ ምን አይነት ስራዎችን ነው የምትሰሩት?
እውነት ለመናገር ፍላጎቱ የበለጠ ያለው በአገራችን ውስጥ ካሉ ቱሪስቶች፣ የሀገራችን የራሱ ትውልደ ኢትዮጵያውያንም ቢሆኑ እንዲሁም ሌሎችም፣ ምንድነው ብዙ ሰው በየቦታው ሄዶ አይቶታል። ይሄ የተለየ ነገር አሁን ማየት የሚፈልግ፣ ሌላ ሀገር ሄዶ ገንዘቡን ከሚያጠፋ አገሩን ማየት የሚፈልግ በጣም ብዙ ሰው አለ።
በተረከባችሁበት በዚህ በጥቂት ጊዜም የሚመጡ የሀገር ውስጥ የውጭ ቱሪስቶችንም እያየን ነው። Privacy ያቸው እንዲጠበቁ የሚፈልጉ፣ ሌላም ደግሞ በስራ ጉዳይ ላይ concentrate አድርገው መስራት የሚፈልጉ ቱሪስቶች ወደዛ አካባቢ ይሄዳሉ ብለን እናስባለን። ለማረፍ ብቻም ሳይሆን ለስራም ጭምር እና እስካሁን ካላችሁ ልምድ ምን አይነት ሰዎች ናቸው የሚመጡትን የሚለውን እንዲጨምሩልኝ ፈልጌ ነው።
እንደው ከመጀመሪያው ስንጀምር እነኚህ በገበታ ለሀገር የተዘጋጁ ፕሮጀክቶች በሙሉ ምንድን ነው እንዲሁ እረፍትን መዝናናትን ብቻ ያሰበ ሳይሆን ስራንም ጭምር ነው። አብዛኞቹ ቦታዎች የኮንፈረንስ facility ዎች ያሏቸው፣ ስራ በደንብ ለመስራት የተሟሉ ሁኔታዎች ያሏቸው ናቸው። ስለዚህ አሁን አገር ውስጥ ካሉት እንኳን ብንወስድ በተለያየ ደረጃ ያሉ ኤምባሲዎች እዛ አመታዊ ስብሰባቸውን ይህን እናድርግ ብለው የሚሉን አሉ። ሌሎቹም እንደዚሁ ደግሞ ኮንፈረንስ እዛ እናድርግ፣ አንዳንድ ትላልቅ company ዎችም የአመታዊ ወይም የ6 ወር ስብሰባችንን እዛ እናድርግ ብለው ይጠይቁናል። እና ይሄ ለመዝናናት ብቻ ሳይሆን ዋናው በዛው አጋጣሚ ይሄን ተፈጥሮአዊ የሆነ ቦታ ላይ ስብሰባቸውን ማድረግ የሚፈልጉ ብዙ።
መዝናናትም ብቻ ሳይሆን ስራቸውንም ተረጋግተው እንዲሰሩ፣ meeting ም ማድረግ ካለባቸው እንዲያደርጉ፣ ሰብሰብ ብለው እንዲሄዱ፣ ከከተማ ወጣ ብሎ ለራስም ጊዜ ሰጥቶ በተረጋጋ መንፈስ ስራን እንዲሰሩ የሚያስችሉ ቦታዎች ናቸው። እኛም በቆይታችን እሱን ነበር የታዘብነው። በተለይ ደግሞ ሁለቱ room ኦች፣ presidential room ኦች፣ አዎ፣ በጣም ለየት ባለ መልኩ የተሰሩ ናቸው።
ወደፊት እንግዲህ ወደዛ ያለውን ተደራሽነቱንም የበለጠ ለማቅለል እናንተን ለማለት አሁን የምናስበው ምንድን ነው፣ በውሃም በመሬትም ላይ የሚያርፉ አውሮፕላኖችን እያወዳደርን ነው። ስለዚህ እዛ ሐይቁ ላይ የሚያርፉ ቀጥታ አውሮፕላኖችን አምጥተን እሱን ሁሉ ለማድረግ ፕላን ስላለን በቅርብ ጊዜ እነኛ በሚመጡበት ጊዜ የተለየ ነው መስህብ የሚሆነው።
ሌላኛው እንግዲህ በገበታ ለሀገር የተገነቡት እነዚህ ፕሮጀክቶች እርስዎ የሆቴል ዘርፉ ላይ እየሰሩ ከመሆኖት አንጻር ምን ለየት ያደርገዋል የሚለውን ቢነግሩን ደስ ይለናል።
የገበታ ለሀገር ፕሮጀክቶች ምንድን ነው፣ ከሁሉ በላይ ከመጀመሪያው ዲዛይን ተደርጎ እንትን ሲባል ከአካባቢው ጋር፣ አካባቢው ላይ እንዲሁ መጥቶ የተጣለ ነገር ሳይሆን ከአካባቢው ዲዛይን ጋር ልክ አካባቢው መስሎ የተሰሩ ናቸው። ሁሉም የገበታ ለሀገር ፕሮጀክቶች አካባቢውን ነው፣ ተፈጥሮን ላለመረበሽ፣ እንዳውም ተፈጥሮን እንትን ለማጎልበት፣ የበለጠ ለማበልጸግ እይታን ተብሎ የተሰሩ ናቸው። አንድ እሱ አለ። በሁለተኛ ደረጃ ደረጃቸው በጣም በከፍተኛ ደረጃ ላቅ ብሎ የተሰሩ፣ ሁላችን የሚያኮሩ ናቸው። ከሁሉም በላይ ግን ሁልጊዜም እያንዳንዱ የገበታ ለሀገር ፕሮጀክቶች ላይ የሚኖረው ምንድን ነው፣ ስራን አእምሮ ውስጥ ያደረገ ነው። ሰዎች መጥተው እዛ ተዝናንተው ለመሄድ ሳይሆን ሙሉ የተሟላ የስብሰባ facility እንዲኖራቸው ተደርገው ነው እና ይሄ የገበታ ለሀገር ፕሮጀክቶችን ልዩ ያደርገዋል።
አዎ፣ room ኦቹን ስናያቸው ነበርና የተሰሩት room ኦች እንደ ሆቴል አይደሉም፣ እንደ ቪላ ቤት አይነት ነው። አሁን ሌሎች ቦታዎች እኔ ማየቱ ነገር የለኝም፣ ማሂን ምናልባት ባላቅም ሀላላ ኬላን ነው ያየነው በገበታ ለሀገር ከተገነቡት ፕሮጀክቶች መካከልና እንደዚህ አይነት የቤት አሰራሮች ሁሉም የገበታ ለሀገር በሚገነቡ ፕሮጀክቶች ውስጥ ያለ ነው ወይንስ የሀላላ ኬላን አካባቢ ብቻ መሰረት ያደረገ ነው? ስለ room ኦቹም እንዲያነሱ እንፈልጋለን።
ሁሉም የገበታ ለሀገር ፕሮጀክቶች እንግዲህ እዚህ ላይ የምናመሰግነው ወይም ደግሞ credit ኡ ሊሄድ የሚገባው ለአርክቴክቶቹ ነው። በቃ አካባቢውን ቁንጽል መጥቶ እንደው እዛ አካባቢ ላይ የተጣለ ሳይሆን ከዛው አካባቢ የበቀለ አብሮ የታሰበ ነገር ነው። ሁሉም ፕሮጀክቶች እሱ አላቸው እና ይሄንን ሁሉንም ገበታ ለሀገር ፕሮጀክት ዲዛይን ያደረጉ አርክቴክቶች መቼም ከፍተኛ ምስጋና ይገባቸዋል እላለሁ።
እዚህ ላይ ምናልባት የቱሪዝም መዳረሻ ቦታዎችንም ከማስፋት አንጻር እንዲሁም ደግሞ የአካባቢውን ማህበረሰብ በስራ እድል ፈጠራ ብቻ ሳይሆን ማንነቱን፣ ባህሉን እንዲያስተዋውቅ፣ ምክንያቱም ወደዛ አንድ ቱሪስት ሲሄድ አካባቢው ምንድን ነው ያለውን የሚለውንም ነገር በዛው እንዲያውቅ እድል ይሰጣል ብዬ አስባለሁ። ሎጁ ላይ ገብተው ከመዝናናትም ባለፈ አካባቢው ላይ እንቅስቃሴ በሚኖራቸውም ሰዓት ደግሞ ለአካባቢው ሌላ የገቢ ምንጭ ይሆናል ብዬ አስባለሁ እና ከዚህ አንጻር ያለውን ጠቀሜታ ቢነግሩን።
ከዚህ አንጻር እንግዲህ ማንኛውም ለገበታ ለሀገር ፕሮጀክት ላይ ለተሰሩ ሆቴሎች የሚቀርበው ከዛው አካባቢ ነው። እኛም ቢሆን የምግቡንም የመሳሰለውን ዲዛይን ስናደርግ የአካባቢውን ምርቶች ታሳቢ በማድረግ ነው። ከዛ በተጨማሪ ደግሞ የ eco friendly የሆኑ፣ በቃ ተፈጥሮ ላይ አሉታዊ ተጽዕኖ የማያስከትሉ ነገሮችን ታሳቢ አድርገው ነው እና ይሄ በእውነቱ ለአገራችን ትልቅ ትምህርት ይሆናል ብዬ እገምታለሁ።
ሌላው እንግዲህ brand ን፣ ስምን መገንባት አንደኛው በሀገሪቱ ውስጥ ያለውን ተቀባይነት ተደራሽ ከማድረግ አንጻር ትልቅ አስተዋጽኦ አለው ብለን እናስባለን። ሁለት ደግሞ የሚመጡ ቱሪስቶች የሆቴሉን brand ወይም የአካባቢውን ስም ብቻ ሳይሆን ይዘው የሚሄዱት የሀገርንም ስም ነው እና እንዲህ አይነት ቦታዎች የሀገርን ስም brand ን ከመገንባት አንጻር ያለው አስተዋጽኦ ምንድን ነው?
የሀገራችን brand በምንልበት ጊዜ በተለይ እንግዲህ ሀገራችን ብዙ ብሔር ብሔረሰቦች ያሉበት ሀገር ነች እና ሁሉም በየአካባቢው ያለውን በደንብ በነጸብራቅነት እንትን እንዲል ነውና አንድ ሰው ወደ ሀላላ ኬላ በሚሄድበት ጊዜ ወይም ደግሞ ኮይሻ በሚሄድበት ጊዜ አካባቢውም የአካባቢውን ማህበረሰብ ባህልና እንትንም ጭምር እሴቶችም ጭምር ነው እንትን የሚለው። ስለዚህ የሀገራችንን ገጽታና የሀገራችንን brand ከሁሉም በተጨማሪ ደግሞ የአገራችን የራሳችን brand የሆነውን ለመገንባት ትልቅ አስተዋጽኦ ይኖራል ብዬ ገምታለሁ።
የተሰሩት room ኦች ሁሉም እንዳለው አቅም እንደየደረጃው እንዲጠቀም ታስቦ የተሰሩ ናቸው እና ምቾቱ ላይ፣ መስተንግዶ ላይ፣ እዚህ ላይ ተጨማሪ ነገር እንዲያነሱልን እንፈልጋለን።
ያሉትን የአካባቢዎቹን ሰዎች አስተምሮ ብቁ የማድረግ ትልቅ ስራ ተሰርቷል። ሰዎቹም በዛ ደስተኞች ናቸው። ክፍሎቹን በተመለከተ እንግዲህ እንደ ሰው ፍላጎቱ ሁለት በ presidential የምንላቸው በአገር መሪዎች መጥተው ሊጠቀሙባቸው የሚችሉ በዛ level የተሰሩ አሉ። ሌሎችም እንደዚሁ የቤተሰብና single ተብለው የተሰሩ ናቸውና ሁሉም መቼም እንደየአቅሙ ሄዶ የሚፈልገውን ነገር ያገኛል ብዬ እንትን እላለሁ።
እሺ፣ በጣም እናመሰግናለን ስለሰጡን ማብራሪያ። ጥሩ የስራ ጊዜ እንደሚሆናችሁም እንመኛለን። መጥተን ደግሞ ሌሎች ቦታዎችን እንጎበኛለን ብለን እናስባለን።
በድጋሚ
ሀላላ ኬላ ብቻ ነው ያየነው።
እኛም እንደዚሁ ወደፊት ቦታዎቹን አይታችሁ እንደምታስተዋውቁልን በከፍተኛ ደስታ ነው።
እናመሰግናለን።
ተመልካቾቻችን፣ አሁንም የፋና ቀለማት ፕሮግራሞቻችን ይቀጥላሉ። ቀደም ሲል እንግዲህ ከኢትዮጵያ ስካይላይት ሆቴል business development director ከሆኑት ከአቶ ቃኘው ፍስሐ አስፋው ጋር ቆይታ አደረግን። ጥሩ ጊዜ እንዲሆንላችሁ እንመኛለን።
አዎ፣ ግን አሁንም የፋና ቀለማት ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።